ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን እያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን፣ ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ከቀኑ በመለስ እንግዲህ የምሽቱን መረጃዎች ወደ እናንተ ለማድረስ ፓስተር አለማየሁና እኔ መስመር ላይ ተገናኝተናል። እንደተለመደው ወቅታዊ አሁናዊ የሆኑ ክስተቶችን እንደ እግዚአብሔር ቃል የምንቃኝበት ሰዓት ነው። መስመር ላይ ፓስተር አለማየሁ ይገኛል። መረጃዎችንም እያጠናከረ ወደኛ ይዞልን እየመጣ ነው። አሁንም ይዞልን መጥቷል። ምንድን ነው መረጃው የሚለውን ደግሞ ከሱ ምንሰማ ይሆናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። እንግዲህ አሁናዊ የሆኑ መረጃዎች በዓለማችን ዙሪያ የተደመጡ ይገኛሉ። ፓስተር አለማየሁ ደግሞ መረጃዎችን ይዞልን መጥቷል። መረጃውን ደግሞ ከሱ እንሰማለን። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
መረጃህን ማቅረብ ትችላለህ።
እንግዲህ በትናንትናው ዕለት ሐሙስ ፓኪስታን የነጻነቷን ቀን አክብራለች፣ 78ኛውን። በዛሬው ዕለት ደግሞ የህንድ የነጻነት ቀኗን አክብራለች። ሁለቱም በአንድ ቀን ልዩነት ነው ያከበሩት። ነገር ግን በዚህ በክብረ በዓሉ ላይ ሁለቱም የመዛት ሁኔታ ተከስቷል። ለህንድ ጠቅላይ ሚኒስትር ለፓኪስታን ከፍተኛ ማስጠንቀቂያ ሰጥተዋል። ከፓኪስታን ለሚሰነዘርብን ማንኛውም ጥቃት አጠፌታው የከፋ እንደሚሆን ተናግረዋል። እንግዲህ ከ3 ወር በፊት በሁለቱ ሀገሮች መካከል ለ4 ቀን የቆየ ጦርነት ተደርጎ ነበረ። ከዛ በኋላ ጦርነቱ እንደቆመ ይታወቃል። ነገር ግን አሁንም የሚያገረሽ ነው የሚመስለውና የቃላት ጦርነቱ በቃላት ብቻ የተወሰነ ሳይሆን እርምጃ ለመውሰድ ዝግጁ እንደሆኑ የገለጡበት ነው። ሁለቱም እንግዲህ እንደሚታወቀው የሁለቱ አሁን የተነሳው ዛቻ ምንድን ነው? በሂንዱ ወንዝ ላይ ህንድ ግድብ ለመስራት እቅድ አላትና ያንን ግድብ ለማከናወን ከፍተኛ ጥረት እያደረገች ነው ያለችው እና የፓኪስታን አንድ ከፍተኛ የጦር ጀነራል ይህንን ግድብ የምትሰራ ከሆነ በ10 ሚሳኤል ብቻ እንደምታጠፋው ዝታለች። እንግዲህ እነዚህ ሁለቱ ሀገሮች ከህንድ ጀርባ እስራኤል እንዳለች ይታወቃል። ከፓኪስታን ጀርባ ደግሞ ኢራን እንዳለች ይታወቃል። እና የሁለቱም የዛቻ መልካቸው ከበስተጀርባቸው ያለውን ግፊት የሚያመለክት ሆኖ ተገኝቷል። እንግዲህ በሁለቱ ሀገሮች መካከል ያለው ቁርሾ ምናልባትም አሁን ባለው የዓለም ሁኔታ ላይ ወደ ከፋ ጦርነት እንዳያመራ ስጋት ጭሯል። ምክንያቱም የፓኪስታኑ ጀነራል ሲናገሩ በኒኩለር እንደሚመቱ ነው የሚናገሩትና ህንድ ደግሞ ይህንን የምታገሰው ጉዳይ አይደለም የሚል አጸፌታ ምላሽ ሰጥታለች እና እዛ አካባቢ ትንሽ ውጥረቱ እንዳለ ነው። ውጥረት ተፈጥሯል። ከዚህ ባሻገር ደግሞ ሌላው አሁን ማምሻው ላይ የወጣ አንድ የሊባኖስ መንግስት ሂዝቦላን ትጥቅ ለማስፈታት እየሄደበት ያለበትን መንገድ ቃሲም የሂዝቦላ መሪው ማለት ነው አዲሱ ከፍተኛ ማስጠንቀቂያ ለሊባኖስ መንግስት ሰጥተዋል። በምንም መልኩ ቢሆን እኛ ትጥቃችንን አንፈታም። እኛ ትጥቅ የምንፈታ ከሆነ ሊባኖስ ሜዳ ላይ ትቀራለች የሚል ከፍተኛ ማስጠንቀቂያ ሰጥተዋል። ቃሲም እንዳሉት ከሆነ ሊባኖስ ለእስራኤል ዛቻ ሸብረክ ብላለች የሚል ነገር ተነስቷል። እንግዲህ እነዚህ በእስራኤልና በሂዝቦላ መካከል የተኩስ አቁም ስምምነት ከተፈረመ በኋላ አሜሪካና ሊባኖስ ደግሞ በጎን በኩል ሂዝቦላን ትጥቅ የማስፈታት ድርድር አድርገው ስምምነት አድርገዋል። በዚህ ስምምነት ውስጥ ደግሞ ሂዝቦላ የተካተተ አይደለም። ምክንያቱም በሊባኖስ መንግስት ውስጥ ደግሞ የሂዝቦላ ሚኒስትሮች አሉ። የሂዝቦላ አባል የሆኑ ሚኒስትሮች አሉ። በትናንትናው ዕለት በተደረገው የካቢኔ ስብሰባ ላይ ይህንን ባለመቀበል ረግጠው ወጥተዋል። ረግጠው ወጥተዋል። እንደዚሁም ደግሞ አንድ ከፍተኛ የሆኑ የኢራን የደህንነት ሰራዊት የደህንነት አባል ከፍተኛ ባለስልጣን የሆኑ በትናንትናው ዕለት ሊባኖስ ነበሩ፣ ቤይሩት። በቤይሩት ከሂዝቦላ አመራሮች ጋር እንደተገናኙ ታውቋል። ነገር ግን ደግሞ የሊባኖስ ጠቅላይ ሚኒስትር ከፍተኛ ማስጠንቀቂያ ለዚህ ሰው ሰጥተዋል። በሀገራችን ጉዳይ እናንተ ጣልቃ እንድትገቡ አንፈልግም፣ ምንም አይነት የእናንተን ድጋፍ አንፈልግም የሚል ነገር አንስተዋል። ነገር ግን እኚህ የደህንነት ኃላፊው ሂዝቦላን ማስታጠቅና ሂዝቦላን ማደራጀት ወደኋላ የማንልበት ጉዳይ ነው በማለት አጽንኦት ሰጥተው ተናግረዋል። እንግዲህ ይሄ በእንዲህ እንዳለ ከአሜሪካ ጋር በመተባበር አሁን ላይ የሊባኖስ መንግስት ሂዝቦላን እና ሌሎችንም የሚሊሻ ተቋሞችን በሙሉ ለትጥቅ ለማስፈታትና ዘመቻ ለመጀመር ዝግጅት ላይ ናቸው። ነገር ግን ሂዝቦላ እንደዚሁ ደግሞ በቀላሉ ትጥቅ ይፈታል የሚል ነገር የለም። ምክንያቱም ከሂዝቦላ አመራሮች የሚሰማው ነገር ወደ እርስ በርስ ጦርነት እንገባለን የሚል ነገር ነው። እንደውም ቃሲም ያነሱት ምንድን ነው፣ እስራኤል የምትፈልገው ይህንን ነው ብለዋል። እስራኤል እየፈለገች ያለችው እኛ በእርስ በርስ ጦርነት ውስጥ እንድንገባና ሊባኖስ እንደ ሀገር እንድትዳከም የተሸረበ ሴራ ነው የሚለውንና እኛ አሁን ከሊባኖስ መንግስት ጋር ከመዋጋታችን በፊት መደራደር እንፈልጋለን፣ መነጋገር እንፈልጋለን የሚል የድርድር ሀሳቦችን አቅርበዋል። ነገር ግን የሊባኖስ መንግስት ደግሞ ያለውን የመንግስቱን የበላይነት ለማጠናከር ሲል እነሱን ትጥቅ ለማስፈታት የወሰነ ይመስላልና እንግዲህ እዚህ ጋርም ደግሞ ያለው ነገር በጣም ትልቅ ስጋት የፈጠረ ነው። ያው እንግዲህ እስራኤላውያኖች እና አሜሪካ በጋራ በመሆን እየሄዱበት ያለው ርቀት ምን ያህል ጥልቅ እንደሆነ የሚያመለክት ነው። እንግዲህ አመላካች ነው። የሂዝቦላ መዳከም፣ የሊባኖስ መዳከም፣ የሶሪያ መዳከም፣ የሐማስ መዳከም ለእስራኤል የበለጠ እድል ነው። እነ ኢራን ደግሞ በዚህ ወገን ሌሎች እነዚህ እንደዚህ የመሳሰሉ ታጣቂ ኃይሎችን ተጠቅመው እስራኤልን የሚያጠቁበት መንገድ ያጣሉ ማለት ነው። እንግዲህ በስተመጨረሻ ደግሞ ምንድን ነው፣ በአሁኑ ሰዓት ዶናልድ ትራምፕ ወደ አላስካ እየተጓዙ እንደሆነ ከጥቂት ሰዓታት በፊት ጉዞ እንደጀመሩ ሲኤንኤን ዘግቧል። ፑቲን ግን አላስካ የራሳቸው ግዛት ላይ እንደደረሱ፣ ከሰዓታት በኋላ ደግሞ እሳቸውም የአሜሪካ ግዛት ወደሆነችው አላስካ እንደሚገቡ ታውቋል። እንግዲህ ድርድሩ በዓለም ዙሪያ የሚዲያ ሰዎች አፍጥጠው እየጠበቁ ነው ያሉት። ዓለም አፍጥጦ ነው እየጠበቀ ያለው። አዎ፣ እንግዲህ ምንድን ነው፣ አብዛኞቹ አሁን 25% ነው አይስማሙም ተብሎ የተገመተው። እነዚህ ፖለቲካ ሰዎች ግን 75% ይስማማሉ የሚል ግምት ተሰጥቶታል። እንግዲህ ከዶናልድ ትራምፕ ማነው ከፑቲን ጋር የተጓዙት የውጭ ጉዳይ ሚኒስትሩ፣ ሌሎቹም አላስካ ገብተዋል።
እንግዲህ አሁን ከሰዓታት በኋላ ይሄ ድርድር ይደረጋል። ምናልባት ይሄ ድርድር ለዓለም በአንድ ቀንም እንደዘገብ ነው ለዓለም በአንድ ጎን እፎይታ የሚሰጥ ወይም ደግሞ መልካም ዜና ያሰማል ተብሎ ይጠበቃል። ለጥቂት ጊዜም ቢሆን፣ ለጥቂትም ወራትም ቢሆን፣ ዓመታትም ቢሆን እፎይታ ይሰጣል ተብሎ ይገመታል። ነገር ግን እንደው ሙሉ ተስፋ የሚጣልበት ነገር አይደለም። ምክንያቱም አውሮፓውያኖች አሁንም ድረስ ራሱ ስብሰባው እስከሚጀመርበት ሰዓት የተለያየ ስብሰባው ላይ ጫና ለመፍጠር የተለያየ ነገሮችን እያደረጉ ነው ያሉት። ነገር ግን ይህንን ጫና አልፎ ሁለቱ መሪዎች የሚስማሙ ከሆነ እንግዲህ ወይ አውሮፓውያን ከአሜሪካ ጋር ይለያሉ ወይ ደግሞ ጦርነቱ ወደ መቋጫው ይሄዳል ወይም ይቀጥላል። እንግዲህ ከነዚህ አንዱ መሆኑ አይቀሬ ነው እና ለዛሬ ምሽት ያለኝ ይሄ ነው። እንግዲህ አድማጮቻችን ሌሊት ላይ ምን እንደሚፈጠር ባናቅም በነገው ዕለት ደግሞ የድርድሩን ውጤት ይዘንላችሁ የምንቀርብ እንደሆነ ልናሳውቃችሁ እንወዳለን። በነገው ዕለትም የቀጥታም ስርጭትም ስለሚኖረን በዛም ላይ ደግሞ የተለያዩ ማብራሪያዎችን እና በተለያየ ርዕስ ደግሞ እንገናኛለን። በዚህ ሁሉ የእግዚአብሔር ጸጋና ሰላም ከኛ ጋር ይሁን። እንግዲህ መትጋትን አናቁም፣ መጸለይን አናቁም፣ የእግዚአብሔርን ፊት መፈለግ አናቁም፣ ራሳችንን ማዘጋጀት አናቁም። ከምንም በላይ ሰዓቱ ደርሷል። ዓለም በዚህ መልክ የምትራወጠው ሰዓቱ እንደደረሰ አውቀን እንደ ንቁ ልክ አባቱን በደጅ እንደሚጠብቅ ልጅ ንቁ ሆነን መጠበቅ አለብን እላለሁ። መልካም ምሽት ይሆንላችሁ። ተባረኩልኝ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ በዚህ ምሽት አድማጮች መረጃ እንዲደርሳቸው ያደረግከው ጥረት እግዚአብሔር አብዝቶ ይባርክ። እውነት ነው። እንግዲህ ዓለማችን ከተለያየ አቅጣጫ የጦርነት ዳመናዎች፣ ፍጥጫዎች እያንዣበቡባት ይገኛሉ። በተለያየ አጋጣሚ ደግሞ የተፈጥሮ አደጋም በተለያየ መልኩ ዓለማችን የተጋረጠባት የተለያዩ ጉዳዮች አሉ። ስለዚህ ፓስተር መጨረሻ ላይ አጽንኦት ሰጥቶ እንደተናገረን ንቁና ዝግጁ ሆነን መጠባበቅ ብቻ ነው ከኛ የሚጠበቀው። በተለይ ክርስቲያኖች ይሄ ስለሚመለከተን ይህንን አጋጣሚ በመጠቀም ሁልጊዜ ንቁና ዝግጁ እንድንሆን የማንቂያ ደወል ነው እንግዲህ የተደወለልን። ለዛሬ ምሽት ይዘን የመጣነው መረጃ ይህን ይመስላል። በነገው ዕለት እንግዲህ ዛሬ ላይ መላው ዓለም እየተጠባበቀ ያለውን ጉዳይ ጨምሮ ሌሎችም ፓስተር እንግዲህ አጠናክሮ ይዞልን ይመጣል። ነገ እስክንገናኝ ድረስ እንግዲህ የእግዚአብሔር ሰላም፣ ቸርነት፣ ምሕረት ከእያንዳንዳችን ጋር እንዲሆን እንመኛለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት፣ እንዲሁም ደግሞ መረጃውን አጠናክሮ ይዞልን የመጣው ፓስተር አለማየሁ ነሙ ነው። ነገ እስከምንገናኝ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።